አለማየሁ ደመቀን ነው አሁን በስልክ መስመራችን ያገኘነው። ጤና ይስጥልን አሌክስ፣ እንዴት ነህ?
ጤና ይስጥልኝ ሰሌ፣ እንዴት ቆያችሁ?
አለን ይመስገን። ከግማሽ ሚሊዮን ብር በላይ በገንዘብ ለኮቪድ-19ን መሰረት አድርጎ ለተቋቋመው ግብረ ኃይል ልትለግስ ነው የሚል ነገር ሰማን። እውነት ነው? ምንድን ነው ያለው ነገር?
እውነት ነው። ያው ልዩነቱ የዜናው ልዩነት ልትለግስ ነው የሚለው ነገር ነው። ልንለግስ ነው ነው የምንለው።
በዛ ትላላችሁ።
ምክንያቱም እኔ ብቻ ሳልሆን ያው ግብረ ኃይሉ አጠቃላይ ብዙ አርቲስቶችን specially የተነሳ ነው። አዲስ ከተማ ክፍለ ከተማ ላይ ከመርካቶ ጀምረን አውቶቡስ ተራን ዙሪያን እስከ ልደታ ድረስ፣ ወደ ላይ ደግሞ እስከ ፓስተር አካባቢ ድረስ ብዙ አርቲስቶች አሉና አንድ ላይ ተሰባስበን የጀመርነው ትልቅ ፕሮጀክት አለ። አስተባባሪነት ለጊዜው እኔ ያለውኝ አብነት አጎናፍር፣ ታደለ ሮባ፣ ጸጋዬ ስሜ፣ እሱ ባለው ይታየው፣ ቤቲ ዋኖስ፣ የፊልም ዳይሬክተሮች አሉ፣ እነ ሄኖክ ጫኔ፣ እነ ሰለሞን የቲያትርና የፊልም ተዋናያኖች፣ ስፖርቱ ላይም ብዙ እየሰሩ ያሉ ሌሎች ወዳጆቻችንም አሉ። ትልቁ ነገር ያው የመርካቶ ልጅ ሰፈር የለውም ነው የሚባለው። አገር ሰፈር አይለይም። ምክንያቱም መርካቶ የሁሉም መናኸሪያ ናት። ስለዚህ እኛም ለሁሉም ነን። አርቲስት በተለይ ደግሞ ሲጀመር ሰፈር የለውም። መነሻችንን ግን ሁላችንም ከቆምንበት ቦታ ጀምረን መጓዝ መቀጠል ነው። በአንድ እርምጃ እንግዲህ እኔም ለኢትዮጵያዊ ነው የሚለው። ስለዚህ ይህንን የምናደርገው በጋራ ስለሆነ የኔ መጽሐፍ እንደ መነሻ ሆነ እንጂ ስራው የምንለግሰው ሁላችንም ነን ማለት ነው።
ስለዚህ ያንተ መጽሐፍ በምን አይነት መልክ ነው እነዚህን ስመጥር አርቲስቶች አንተን ጨምሮ አሰባስቦ እንግዲህ ከጠቀስነው ከግማሽ ሚሊዮን ብር በላይ የሚጠጋ ገንዘብን አሰባስባችሁ ለመስጠት ያሰባችሁት እንዴት ባለ መልኩ?
በየአካባቢው እንግዲህ ሁሉም አርቲስት የራሱን ድርሻ ወስዷል። Lobby እናደርጋለን። አሁን ይህም መጽሐፍ ብዙ ሰዎች እየደወሉልን ነው። በፌስቡክም ደግሞ ብዙ ያገኘናቸው ሰዎች አሉ። የሆኑ ሰዎች ለወዳጆቻቸው ስጦታም ለመስጠት 10ም 20ም 100ም ድረስ ጭምር 1,000 አልቋል። ግባታችን 10,000 ነው የምንፈልገው። 10,000 እስከሚቀጥለው አርብ ድረስ ነው ያልነው።
የት የት ቦታዎችስ ማግኘት ይችላሉ የሚለውን ምናልባት አንድ ስልክ መጥቀስ ከቻልክ የምትጠቁመንም ካለ ንገረን።
ስልኮቹን መልሼ አቀብልሃለሁ ሰልዬ።
እሺ።
ከዛ እናንተ በውስጥ ደግሞ እሱ ካቀበልኩ በኋላ እንግዲህ ይህንን ለሚያዳምጡ ከዚህ ዓላማ ጋር አብረውን የሚቆሙ ብዙ ሰዎች እንደሚኖሩ አውቃለሁ። ስለዚህ ሀብት የምናደርገው ያለንን የአእምሮ ንብረት እናወጣዋለን እንጂ ሀብቱ የሚመጣው ወይም ለዚህ ዓላማ የሚውለው ህዝብ ከኛ ጋር ሲሆን ነው።
ስለዚህ ሲጠቃለል እንግዲህ አንተ የድርሰት ስራ የሆነው ዮቶር የተባለው መጽሐፍህ ተሽጦ በዚህ ሰዓት የኮሮና ቫይረስ ኮቪድ-19 ለመከላከል ለተቋቋመው ግብረ ኃይል በልገሳ እንግዲህ ዜጎች በተለያየ መንገድ ችግር ያጋጥማችኋልና በዚህ ሰዓት ለዛ ለበጎ ዓላማ እንዲውል ለማድረግ እንቅስቃሴ ጀምራችኋል ነው።
አዎ በትክክል።
በጣም ጥሩ። ስለዚህ
አሁን በዚሁ ስታየው በዛውም ለመናገር አንዳንድ ጊዜ ትንሽ የሚመስሉን ወይም እጃችን ላይ ያሉ ነገሮች ብዙ አሉ። ሰዎች እንደዚህ አይነት እርዳታዎች ላይ ለመቆም የሌላው እገዛ እስካለ እስከተረባረብን ድረስ እያንዳንዷ የምትናቅ የምትባል ነገር የለም። ለምሳሌ ይህ መጽሐፍ ተደርሶ ታትሞ የወጣ መጽሐፍ ነው። እንግዲህ አንተም እንደምታውቀው ያው እኔም ጉረኛ መሆኔን ታውቃለህ። እና መጽሐፉ ሰባተኛው እትም ነው። እንዳልኩ መጽሐፉ ሲወጣ በቶሎ ነው ተሽጦም ሲያልቅ የነበረው ማለት ነው። The Only Thing ለዚህ ዓላማ የሚለው ነገር ነው የሚለየው። ስለዚህ ቁጥሩን በደንብ በማብዛት ለዚህ ነገር ለማድረግ ነው እና ይህንን ነገር ከዚህ መጽሐፍ ብቻ በሚገኘው አሁን 10,000ውን ተሳክቶልን እስከ አርብ ድረስ ከጨረስን ቢያንስ ወደ 1400 አካባቢ ሰዎች ማለት አሁን የተበጀተው ነገር አለ እርዳታው ላይ በየሰፈሩም እያደረግን ነበረና ለአንድ ቤተሰብ ይህን ያህል ተብሎ የሚገዛበት ወደ እነዚህ ያህል ሰዎችን ቀላ የአንድ ወር እንትን መግዛት ይችላል።
ልክ ነው።
That means አንድ የጥበብ ውጤት አካባቢው ላይ የተወደደም ይሁን ምንም ይሁን በዛ ነገር ያ ነገር ሳይቋረጥ ይህን ያህል ሰዎችን ሊያቆም የሚችል ከሆነ ሌሎችም ብዙ ደራሲዎች እንደዚሁ የያዙትን ነገር በእንደዚሁ አይነት መልኩ ቢደረግ በየሰፈሩ ብዙ ነገር ማግኘት ይቻላል።
አንድ ሁለት ስልክ ቁጥሮችን እኛ ለአድማጮቻችን እናቀብላችኋለን። ግን የሚታወቁ መጽሐፍ መደብሮች ካሉ ግን ልትነግረን እንችላለህ። ከስልኩ ባለፈ እንደው የት ቢኬድ መጽሐፍህን ማግኘት እንችላለን?
እኔ እንግዲህ ሳሚ ህንጻ ጋ ነው ኢምፔሪያል፣ እዛ ያለሁበት ቦታ የሚተባበሩን ወዳጆች አሉ። አንድ ሬስቶራንት አለ ሰፋ ያለ ቦታ ያለው ምናምን። ስለዚህ እንደውም እኔ እዛ ቦታ ላይ ቁጭ ብዬ ሁላ እየፈረምኩ ነው ለሰዎች የምሰጠው። ከዚህ ውጪ ጃፈር ጋም የተወሰኑ ነገሮችን እናደርጋለን። ጃፈር መጽሐፍ መደብር የተወሰነውን ነገር ለዚህ purpose።
በጣም ጥሩ፣ እናመሰግናለን አለማየሁ ደመቀ አሌክስ። ተጨማሪ ነገሮችን እኛም እየተከታተልን ለአድማጮች እናቀርባለን።
በጣም የሆኑ መዘናጋቶች እየተፈጠሩ ይመስለኛል። ብዙ ህዝብ በደህናው ጊዜ አደባባይ ብዙ ሰው አታገኝም። በከፋው ጊዜ ግን በጣም ብዙ ህዝብ አደባባይ ላይ ነው ያለው። ተጨማሪ ጥንቃቄዎችን ደግሞ ብዙ እያየን አይደለም። ስለዚህ በጣም እንጠንቀቅ። አሁን ከዚህ በፊት ስንጠነቀቅ ከነበረው በላይ ስለምንወዳቸው ስለምናስብላቸው ሰዎች ስንል ይበልጥ አብዝተን እንጨነቅ፣ አብዝተን እንጠንቀቅ የሚል መልእክቴን በዚሁ ማስተላለፍ ፈልጋለሁ።
እናመሰግናለን አሌክስ፣ አስተላልፈናል። መልካም ጊዜ ይሁንልህ።